ከአትሌቲክስ ዓለም የታገደው አሰልጣኝ አልቤርቶ ሳላዛርና እንግሊዛዊ ሯጭ ሞ ፋራ ያላቸው ግንኙነት ጥያቄ ጭሯል። መረጃዎች እንደሚያሳዩት ሞ ፋራ ከለንደን ማራቶን በፊት ኤል-ካርኒታይን የተሰኘ መድኃኒት አልወሰድኩም ሲል ለአሜሪካው ጸረ አበረታች መድኃኒት ተቆጣጣሪ መስሪያ ቤት ተናግሯል። በኋላ ላይ ግን መውሰድ አለመውሰዴን አላስታውስም ሲል ምላሹን በመቀየር። የቢቢሲው ፓኖራማ ፕሮግራም እንዳረጋገጠው የዩናይትድ ኪንግደም አትሌቲክስ ባለስልጣናት ሞፋራ የወሰደው መድኃኒት ተገቢ ይሁን አይሁን የሚል ስጋት አድሮባቸው ነበር። ስዊዘርላንዳዊ ሳላዛር ናይኪ ኦሪጎን ፕሮጀክት በተሰኘ ስም ከሞፋራ ጋር ከ2011 እስከ 17 ድረስ ሰርቷል። ነገር ግን በ2018 ላይ ሞፋራን ለዚህ ደረጃ አብቅቷል ተብሎ የሚነገርለት ሳላዛር ስሙ በክፋት ይነሳ ነበር። ግለሰቡ ምንም እንኳን ሳላዛር የቀረበበትን ክስ ተቃውሞ ይግባኝ ቢጠይቅም ባለፈው ዓመት ጥቅምት ሕግ ተላልፏል ተብሎ በዓለም አትሌቲክስ የ4 ዓመት እግድ ተጥሎበታል። ሳላዛር ከቀረበበት ክስ መካከል አንዱ ኤል-ካርኒታይን የተሰኘውን የተፈቀደ መድኃኒት ከሌሎች መድኃኒቶች ጋር ቀላቅሎ ባልተገባ መንገድ ተጠቅሟል የሚል ነው። አሚኖ አሲድ ያዘለው ኤል-ካርኒታይን የተሰኘው ይህ መድኃኒት ለአትሌቶች ጥንካሬ እንደሚሰጣቸው የተደረጉ ጥናቶች ያሳያሉ። የዓለም ጸረ አበረታች መድኃኒት ኤጀንሲ መድኃኒቱን ከ50 ሚሊ ሊትር ባልበለጠ በ6 ሰዓታት ልዩነት ውስጥ እንዲወሰድ ይመክራል። 2014 ላይ በተካሄደው የለንደን ማራቶን ለመጀመሪያ ጊዜ የተሳተፈው ሞፋራ ስምንተኛ ወጣ። ከ3 ዓመታት በኋላ አንድ ጋዜጣ በወቅቱ ሞ መድኃኒት ተጠቅሟል ሲል ዘገበ። በወቅቱ ሞፋራ የወሰደው መድኃኒት መጠን 13.5 ሚሊ ሊትር እንደሆነና ከዩኬ አትሌቲክስ ባለስልጣናት ጋር በተደረገ ምክክር እንደሆነም ተናገረ። ሕግ መጣሱን የሚያመለክት መረጃ ግን ሊገኝ ባይችልም፣ ቢቢሲ ፓኖራማ አዲስ ያገኘው መረጃ ሳላዛር በሞፋራ ላይ የነበረውን ተጽዕኖ የሚያሳይ ነው። የዩኬ አትሌቲክስ ሰዎች በወቅቱ በመድኃኒቱ ጉዳይ ስጋት እንዳደረባቸው የሚያሳይ የኢሜይል ቢቢሲ ፓኖራማ አግኝቷል። በኢሜይሉ ምልልስ ላይ የአትሌቲክስ ባለስልጣናት ሞፋራ መድኃኒቱን መውሰዱ ተገቢ ነው አይደለም በሚለው ጉዳይ ላይ ሀሳብ ተለዋውጠዋል። በስተመጨረሻም አትሌቱ መድኃኒቱን እንዲወስድ ይሁንታ ተሰጠ። ነገር ግን የተፈለገው አይነት የኤል-ካርኒታይን ንጥረ ነገር እንግሊዝ ውስጥ ሊገኝ አልቻለም። ነገር ግን መላ የማያጣው ሳላዛር ከየትም ከየትም ብሎ ንጥረ ነገሩን አመጣ። መድኃኒቱ የጎንዮሽ ተጽዕኖ ይኑረው አይኑረው አልተፈተሸም። የለንደን ማራቶን 2 ቀን ሲቀረው ሞፋራ መድኃኒቱን አራት ጊዜ በየ2 ሰዓቱ ተወጋ። ቢቢሲ ፓኖራማ እንዳረጋገጠው በወቅቱ መድኃኒቱን የወሰደው ብቸኛ እንግሊዛዊ አትሌት ሞፋራ ነበር። አትሌቶቹ ምርመራ ሲደረግላቸው ባለፉት 7 ቀናት የወሰዷቸውን የትኛውም አይነት መድኃኒቶች መዘርዘር አለባቸው። ፋራ መድኃኒቱን ከተወጋ ከ6 ቀናት በኋላ ነው የተመረመረው። ሌሎች የወሰዷቸውን መድኃኒቶች ዝርዝር ሲጣራ ኤል-ካርኒታይን የተሰኘውን መድኃኒት ግን ሳይጠቅስ ቀረ። እርግጠኛ ነህ ኤል-ካርኒታይን አልወሰድክም ተብሎ በተደጋጋሚ የተጠየቀው ሞ አልወሰድኩምም ሲል ካደ። እርግጠኛ ነህ በመርፌ አልወሰድክም? ሞ ፋራ እረ በጭራሽ ሲል መለሰ። ፋራ ከቃለ መጠይቁ ሲወጣ ከአሰልጣኙ ፋጅ ጋር ይገናኛል። ከዚያም ወደ መርማሪዎቹ መጥቶ ይቅርታ ረስቸው ነው፣ ለካ ወስጃለሁ ሲል ይናዘዛል። ጉዳዩን እንዲያብራራ በቢቢሲ ፓኖራማ የተጠየቀው ሞፋራ ፈቃደኛ ሳይሆን ቀርቷል። የሯጩ ጠበቃዎች በላኩት ደብዳቤ ኤል-ካርኒታይን መውሰድ የተከለከለ አይደለም፣ የተፈቀደውን መጠን እስካልተላለፍን ድረስ ሲሉ መልሰዋል። አክለውም ሞ ሁሌም ምርመራ ያደርጋል፣ በወቅቱ ባለማስታወሱ ነው ሳይናገር የቀረው፣ ተመልሶ ገብቶም ጉዳዩን አብራርቷል ብለዋል። የዩኬ አትሌቲክስ የበላይ አካል ከሰሞኑ ከሳላዛር ጋር በተገናኘ የተፈጠረውን ጉዳይ የሚያስረዳ መግለጫ ያወጣል ተብሎ ይጠበቃል።